ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአሜን ቲዩብ ቤተሰቦች፣ እኔ ሲያምረኝ አያነው ነኝ። ለመላው የክርስትና እምነት ተከታይ የሆናችሁ በመላው ዓለም የምትገኙ ከወዲሁ እንኳን ለስቅለት በዓል እንዲሁም ለትንሳኤ በዓል አደረሳችሁ እላለሁ በአሜን ቲዩብ ስም። በያላችሁበትም መልካም በዓላት ይሁንላችሁ እላለሁ። ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትም የተለያዩ ሀሳቦችን እንድንወያይ ፈልጌም ነው። በዋናነት ባለፈው ጊዜ ከሀናን ጋር ሆነን ባልነው መሰረት የተለያዩ ሀሳብ ጥያቄዎች ካሉ በውስጥ መስመር ላኩልን ብለን ነበረ። በዚህ መሰረት በርከት ያሉ ጥያቄዎችና ሀሳቦች ተልከውልናል። ለነዛ አንዳንድ ምላሾችም ለመስጠት ስለምሻም ነው። በቅድሚያ በዋናነት በብዙ ሰዎች ዘንድ እንትን ያልነው አሜኔ እንዴት ሆኖ እንዲህ ሊፈጠር ቻለ ወይስ በማህፀን በነበረ ጊዜ በእርግዝና ወቅት ልታውቁ አልቻላችሁም ወይ የሚል ጥያቄ በርካታ ቤተሰቦቻችን አንስታችኋል። በዋናነት በቂ ክትትልም እናደርግ ነበር እኛ። ነገር ግን አሜኔ እንደዚህ አይነት የራስ ቅል ውሃና የወገብ አጥንት ክፍተት እንዳለበት ያወቅነው የ8 ወር ነፍሰ ጡር በነበረች ሰዓት ነው። ሀናንም የ8 ወር ጽንስ እያለ እሱም በ8 ወሩ ነው ልናውቅ የቻልነው። እና በወቅቱ ከሐኪሞች ጋር ብዙ ተማከረን። ወደ ጥቁር አንበሳ ሆስፒታል refer ተብለን ተላክን ክትትል ከምናደርግበት ተቋም። እና እዛ ጥቁር አንበሳ ላይም ትልልቅ የሕክምና ባለሙያዎች ያን ነገር ለማየት ሞከሩ። ያለውንም ነገር ነገሩን። በጣም ራስ ቅሉ ላይ ከፍተኛ መጠን ያለው ውሃ አለ፣ እንደዚሁም ደግሞ አጥንቱ ክፍት ነው። ስለዚህ ለመንቀሳቀስም፣ ለመናገር፣ ለመራመድም፣ ሽንት ሰገራም ለመቆጣጠር አያስችልም፣ በሽታው እንደዚህ እንደዚህ ይባላል ብለው ስለ ህመሙ በርካታ ነገሮችን ማስረዱን። እና ያ ነገር የሚስተካከልበት ሁኔታ ካለ ብለን ብዙ ግን ከሐኪሞች ጋር ተማክረንም ነበር። እዛ ካሉ ሐኪሞች ጋር ምንም በመድኃኒት ደረጃ ምንም እንደሌለና ያለውን ነገር ነው የነገሩን። በቃ አምኖ መቀበል ነው ያለባችሁ፣ እንደዚህ አይነት ሁኔታ ነው ብለው ነው ያንን ነገር እንትን ያሉን። ስለዚህም እኛ ደግሞ ሁልጊዜ እግዚአብሔር የሚከብርበትን ተግባር ማድረግ ያሻልና ይህንን ነገር በቃ ተቀብለነው የአእምሮ ጥንካሬያችንን ከዛው ጊዜ ጀምሮ ማዘጋጀት እንዳለብን ነው እኔ በእኔ በኩል የተረዳሁት። በእርግጥ ትንሽ ለሀናን ከበድ ይላል። ያው እናትነት ትንሽ ከበድ ያለም ተፈጥሮ ነውና በጣም ረቂቅም ነው እና ትንሽ እሷ ጋር ያለውን ነገር እንትን ለማለት ሞከርን። ከዛ ጀምሮ የአእምሮ ዝግጅት ማድረግ መቻል አለብን። ከእግዚአብሔር ጋር ጥብቅ ቁርኝት መፍጠር መቻል ያሻል እና ያንን ነበር ማድረግ የጀመርነው። ዞሮ ቤቢዬ 8 ወሩ ሲሆን ነው እንደዚህ አይነት የአጥንት ክፍተትና የራስ ቅል ውሃ እንዳለበት፣ ይህ በዓለም ደረጃ ምንም አይነት ሕክምና የሌለው ደዌ እንዳለበት ያወቅነው የ8 ወር ነፍሰ ጡር እያለ ነው ማለት ነው። ብዙዎችም ይህን ጥያቄም ስለተጠየቅን ነው እዛ ላይ እንዴት አላወቃችሁም፣ አስቀድሞ ይህን ነገር ማከላከል የሚቻልበት ሁኔታ አልነበረም ወይ የሚል ሀሳቦች ስለተነሱ በዋናነት 8 ወሩ እያለን ያወቅነው። በጥቁር አንበሳ ሆስፒታል ሄደን የተለያዩ አሉ የሚባሉ ስፔሻሊስቶች ሊያዩት ችለዋል። ያን ነገር ግን በምንም ደረጃ ሕክምና እንዲያውም አንድ ሁለት የተሻሉ ሐኪሞች አግኝተን ራስ ቅሉ ላይ ያለው የውሃ መጠን እንዲቀንስ እዛው በማህፀን ውስጥ እያለ መድኃኒት በማዘዝ ለሀናንም የተወሰነ እንዲቀንስ እና እኛም ስነ ልቦናችንን ለመጠገን ብዙ ጥረት ያደረጉልን ሐኪሞች ነበሩ። ዞሮ 8 ወሩ እያለ ነው ማለት ነው ያንን ነገር ማወቅ የቻልነው። በሌላኛው ጥያቄም ደግሞ በርከት ያሉ የአሜን ቲዩብ ቤተሰቦች የሚያነሳችሁልን ዋናው ጥያቄ እንደዚህ አይነት ጥንካሬዎችና እንደዚህ አይነት እሳቤዎችስ እንዴት ልታጎለብቱ ትቻላችሁ የሚል ተነስቷል። በእነዚህ ጥያቄዎችም በዋናነት ያው ሰው መቼም በፈጣሪው ላይ በመታመን ነው። እኔ አሜኔም ብለን ስንነሳም በቃ አሜን ብሎ መቀበል ነው። ሁልጊዜ የተሰጠንን ነገር አሜን ብሎ መቀበል ያሻል ከሚለው ነው እና እግዚአብሔርም መመረጥም ነው። እኔ ትልቁ የህይወቴ principle ም ይሄ ነገር መመረጥ ነው የሚል እሳቤ አለኝ። አንደኛ እግዚአብሔር እንደዚህ አይነትን ነገር ሲያመጣም በህይወታችን ላይ እኛ እኮ በጣም የተወደድና የተመረጥን እንዲህ አይነትን ነፍስ መያዝ እንደምንችል ከዚህ ቀደም በቪዲዮ ላይ እንደተናገርኩት በቃ መያዝ እንደምንችል ስላወቀ እግዚአብሔር መርጦ የሰጠን ነገር ነው። ስለዚህም ለሌሎች በትልቁ አርአያ ልንሆንበት ይገባል የሚል ሀሳብን በውስጣችን እግዚአብሔር በረዳንም ልክ ነው። የእኛ ብቻ ጥንካሬም ሳይሆን እግዚአብሔርም ሲረዳንም ነው ይሄ ነገር ሊሆንም የቻለ እና በዋናነት ያን አምኖ መቀበል ያስፈልጋል። እርግጥ ነው ብዙ ጊዜም የሚያስጨንቁ ነገሮች የሉም ማለት አይደለም። በዚህ ሰዓት በተለይ ሕክምና ተቋም በሚገባበት ሰዓት አሁን ብዙ ጊዜ ቤቢዬ ቱቦ አሁን ያለችው ቱቦም fail እያደረገች ሶስት አራት ጊዜም ይገባል። ለአንድ ወር ያህል ለ20 ቀንም ያህል ይተኛል በዘውዲቱ ሆስፒታል። በሀገራችንም ሕክምናው የሚሰጠው እዛ ብቻም ስለሆነ አሁን ነው ጳውሎስ ሆስፒታል የጀመረ እና አስጨናቂ ነገሮች አሉ። በሕክምና ወቅት እዛ ለአንድ ወር ምናምን በሚቆይበት ጊዜ ምንም በጣም የሚያስጨንቁ ነገሮች አሉ። በቤት ውስጥም አንዳንድ ፍላጎቶቹ፣ የምግብ ሁኔታው በጣም በጣም ብዙ የሚያስጨንቁ ነገሮች አሉ እና እነዚህ ላይ ጠንካራ መሆን ያስፈልጋል። እግዚአብሔር በረዳንም ልክ በእግዚአብሔር ላይም ስንታመን ደግሞ እሱም ደግሞ ጥንካሬውን ይሰጠናል የሚል አረዳድ አለኝ እኔ በትልቁ። በቃ አሜን ብለን ተቀብለን ያንን ነገር ስናደርገው እግዚአብሔርም ጥንካሬውን ይሰጠናል የሚልም እንትን አለኝ። በዋናነት ያ ነው፣ በቃ በእግዚአብሔር ላይ መታመን ነው እና እርስ በርስም መደጋገፍ ነው፣ መዋደድ ነው። በዚህ ሰዓት ላይ እንደነዚህ አይነት ሁሉ ልጆች የእግዚአብሔር ስጦታዎች ናቸው። ማንም ሰው እንደዚህ አይነት ልጅ ስጠኝ ብለን መቼም እንትን አንልም። ሁላችንም ጤነኛ ልጅ ቢኖረን፣ ጤናማ ልጆች ብናሳድግ በጣም ደስ ይለናል እና ነገር ግን እግዚአብሔር ደግሞ ልክ ከሰጠ በኋላ የእሱን ስጦታ ሁልጊዜ ወደ ጎን ማድረግ ማለት እግዚአብሔርን መቃወም ሌላ መርገምት በሕይወታችን ላይ ሊያመጣም ይችላል ብዬ እኔም ስለማምን ልክ እንደዚህ አይነት ነገሮች ሲመጡ ከመቼውም ጊዜ በላይ መደጋገፍ፣ መዋደድ፣ መፋቀር ያሻል። በዙሪያ ካለን ሰዎች ጋር እናትና አባቶች በተለይ በዋናነት አንዱ ለአንዱ መቆም በጣም ያስፈልጋል ከምንም ጊዜ በላይ። እንደገና በዙሪያችን ያለን ሰዎችም አክስት፣ አጎቶች የመሳሰሉ፣ ጎረቤትም የመሳሰሉ ሰዎች ጋር ጥብቅ ቁርኝት መፍጠርም ያስፈልጋል። ለምን በጣም ልቦና ይሰብራል። ማንም ሰው በልጁ ላይ ክፉና እንደዚህ አይነት ተፈጥሯዊ ቅጣቶች ሲመጡ ትንሽ ሊያስደነግጥም ስለሚችል በዚህ መልኩ ጠንካራ መሆን ያስፈልጋል። ጊዜ መስጠት ከምንም ነገር በላይ በጣም ጊዜያችንን ልንሰጥ ይገባል እንደነዚህ አይነት ልጆችም እና በእግዚአብሔር ላይ በትልቁ መታመን ነው ትልቅ ነገር የሚያመጣል ብዬ የማስበው። በመኖር ውስጥ ቤቢዬ 6 ዓመት ሲኖር በ6 ዓመት ውስጥ የሚያየው ትልቁ ነገር የሚያም ነው እና ያንን ደግሞ ስናደርግ ሁልጊዜ የተሻለ ነገር ወደ ልጆቹ እየመጣ መሄዱን እንመለከታለን። እኔ በዋናነት በቤቢ ላይ የሚያየሁት ያንን ነው። ጥሩ ፍቅር እየሰጠነው ስንመጣ፣ ከልብ የመነጩ ነገሮች ስንመጣ እግዚአብሔርም ተአምር ማሳየት ይጀምራል በሱ ላይ። ባለፈው ጊዜ እንዲያውም በሕክምና ለ checkup ስንወስደው ከ2 ወር በፊት በጣም ተደነቀ። የሕክምና ባለሙያውም እዛ ቦታ ላይ የነበረውም እንዴት እኛ አይናገርም ብለን ያልነው ልጅ እንዴት እንዲህ ሊናገር ሁሉ ቻለ? በእውነት ነው ምለው እና በጣም እኛም በፍቅርና ከልብ ባደረግነው ልክ እግዚአብሔርም ደግሞ እየረዳን ይሄዳል። አሁን ከቤቢዬ ጋር አይነት ተመሳሳይ አይነት ችግር ያለባቸው ልጆች አሉ እና ብዙዎቹ እንደዚህ በቃ እስካሁንም የመናገር እንትኑ ምኑም የለም እና እኔ እንዲያውም በጣም ይህንንም ሚዲያም እንትን ስሰራበትም እዛም ልምዴን እሰጣለሁ ባለችኝ ጊዜም። አሁን ብዙዎች ሰዎችም አግኝቻለሁ። ከዚሁ ከቤተሰብ የሆናችሁ ሰዎችም ስልክ በውስጥ መስመር ጠይቃችሁን ሰጥቼ የደወሉልኝ ሰዎችም አሉ። አንድ ሁለት ሰዎችም በጣም ጥሩ ልምድም እያካፈልን ነው። እኔ ትልቁ የሚዲያም ዓላማ እየተሳካ ነው ብዬ አስቤያለሁ። በዚሁ አጋጣሚ ውድ ቤተሰቦቼ በእውነት በጣም እንዲያውም አንድ ሁለት ልጆች ደግሞ እዚሁ እኛ የምንኖርበት አካባቢ ላይ የአእምሮ እድገት ውስንነት የነበረባቸው እኔ አንተን አይቼ ነው ይዤ የወጣሁት ብሎኝ አሁን አብሮ ከቤቢ ጋር ይዞራል። ያም ልጅ ሰራተኛው አቅፋው አብሮን ሁሉ ይዞራል አካባቢ ላይ። 4 ዓመት ሙሉ ግን ከቤት ሁሉ አላወጣውም ነበርና ሁልጊዜ አንተ ቤቢን በዊልቸሩ ይዘው ስትዞር እደነቃለሁ፣ እገረማለሁ አለኝ። መኪናውን ሁሉ አቁሞ ነው የጠየቀኝ በእውነት። እና ስልክ አድራሻዬን ተቀበለ። ከዛ ጊዜ ጀምሮ በቃ የእሱ ሞግዚት ከሞግዚት ጋር አድርጎ ልጁ ሁሉ አብራው 4 ዓመት ሙሉ ከቤት ሁሉ እንዳላወጣው ሁሉ ነገረኝ። እና በጣም እኔ ትልቁ የሚዲያውም ዓላማ እየተሳካ ነው ብዬ አስባለሁ በዚሁ አጋጣሚ። እና ዞሮ ለብዙዎቹም ጥሩ ነገርም እያስተላለፈ ነው ብዬ አስባለሁ። እና ትልቁም የአእምሮ ጥንካሬያችን ምንጭም የነበረው በእግዚአብሔር ላይ መታመንም ነው። እንደገናም ይሄ attitude ን ሁልጊዜ የአእምሮ ጥንካሬያችንን አእምሯችንን እግዚአብሔር ረቂቅ አሻራውን ያሳረፈበት አእምሯችን ነውና በደንብ ማሰራት መቻል፣ በዙሪያችን ያሉ ሰዎችን ማበረታት፣ በተለይ እናቶችን። እንደዚህ አይነት ልጅ ሲገጥም ብዙ ጊዜ እናቶች ላይ ይበረታል። በጣም እናትነት በጣም ረቂቅ ነገርም ነውና በደንብ እነሱን ስናጠነክር ለልጃቸው more of ጊዜ ይሰጣሉ ምናምን። ከዛ ያ ነገር ደግሞ በጣም ይደመርና አንድ ላይ ውጤቱ ጥሩ ይሆናል፣ ለልጁም በጣም ጥሩ ይሆናል እና ብዙ ለውጦችም ይመጣሉ። ይሄ positive energy ደግሞ ሲኖር መልካም ነገርን ስቦ ያመጣል። ይህንንም በህይወቴ ላይ እኔ በዚች 6 ዓመት ውስጥ በትክክልም ተመልክቼዋለሁ እና ሁልጊዜ መልካም ነገሮች ሲኖሩ ያን ነገር ስቦ ያመጣል እና ትልቁ ነገር የእግዚአብሔር ስጦታን አሜን ብሎ መቀበል መቻል፣ መመረጥ መሆኑን መረዳት መቻል። በጣም በቃ ስስ ስነ ልቦና እንደሌለ ሁሉም ነፍስ የእግዚአብሔር ነፍስ ነው። ይህንን ነፍስ ማን ይይዝልኛል ብሎ እግዚአብሔር አሰበ፣ ለእኛ ሰጠን። ስለዚህ በጣም ለብዙዎቻችንም በተለይ አካል ጉዳት ልጆች ምናምን ላሉ በጣም መመረጥም ነው ይሄ፣ በእግዚአብሔር መወደድም ነው። እንዲህ አይነትን ነፍስ እንደሚይዝ እግዚአብሔር የውስጥን ነውና የሚያየው፣ የውስጥን አይቶ በጣም ጠንካራ እንደሆንን አይቶ የሰጠን ነው ማለት ነው። ስለዚህ ይሄ መመረጥም ነው። በዛ principle ነው በደንብ የማምንበትም፣ በደንብም ሰርቷል በህይወቴ ላይ ብዬ የማስባለሁ። እና ያ ነው ትልቁ የአእምሮ ጥንካሬ እንትንም የመጣው ያም ነው። በሌላም በርከት ባሉ ሰዎችም የተነሳው ሀሳብ ደግሞ እንዴት የንግግር አፉ እንዴ ሁኔታ እንዴት እንደዚህ አይነት እንትን ሊል ቻለ የሚል ነገር ነው። እና በዋናነት መነሻው ያው ቅድም ያልኩት ነው። ሁልጊዜ በእግዚአብሔር ላይ መታመን ነው። ጎን ለጎን ደግሞ የእኛ ጥረትም ነው። እግዚአብሔር በረዳን ልክ እዛ ላይ የምናደርገው ጥረት ነው ወሳኙ ነገር። እና የመጀመሪያ ያደረግነው ፊደላትን ገዝተን ለጣጠፍን እዛው የሚተኛበት ክፍል ውስጥ እና በየዕለት እነዛን ፊደላቶች ደጋግመን፣ በጣም መደጋገም ያስፈልጋል። መቼም እንትኖቹ ትንሽ አሰልቺነት ያላቸው ሊመስሉ ይችላሉ፣ ግን ያው ለወላጅ አይከብድም በሚል እሳቤም ነው። በተለይ አንድ ሁለት እህቶች ይህን ጥያቄም ደጋግማችሁ ጠይቃችሁናል። በውስጥ መስመርም እንዴት እኔም ተመሳሳይ አይነት ልጅ አለኝ እና እንዴት አድርጋችሁ ነው እንደዚህ አይነት ንግግር ደረጃ ላይ የመጣው የሚል ጥያቄም አንድ እህት እንደውም በስፋት ጠይቃለች እና አንድ ሁለት ልጆች ጠይቀዋል። እና በዋናነት በመደጋገም ነው ያንን ነገር ፊደላቶቹን እንዲለይ። በጣም ሰፊ ጊዜ ግን ይፈልጋል። ያ ነገር በጣም በጣም ሰፊ ጊዜ ይፈልጋል። ያው መቼም በዛ ውስጥ ነው። እንደገናም ደግሞ እነዚህ ስልክ ላይ የሚጫኑ አንዳንድ ነገሮች አሉ፣ ABCD ዎች ምናምንና የቴሌቪዥን ጣቢያዎችም ነበሩ። እሱም የማይናቅ ሚና ነበረው። በተለይ የኢትዮጵያ ልጆች የተሰኘ የቴሌቪዥን ጣቢያ ነበረ። እሱን ቁጭ ብሎ አብሮ ከእሱ ጋር በማየት እያንዳንዷን ፊደል አብሮ በማለት አብሮ በመንገር እዛ ጋር የሚነገሩ ነገሮችን በጣም እየደጋገምን በመንገር ውስጥ እንደገና ከምንም በላይ ግን ፊደላቶቹን እና ሌሎች ነገሮችን በመለጠፍ ቤት ውስጥ ጣራው ላይም ግድግዳው ላይ ምንም ወደ ላይም ወደ ታችም ሲያይ እነዛን ነገሮች ነው የሚመለከተው። ከፍ ባለ ድምፅና በሱ በሚፈልገው በማይረብሸው መልኩ ድግምግሞሽ በመስጠት እነዛ ነገር ላይ እንዲደጋገሙ እቺ ነች እሺ እያልን ቤቢ ሀ እቺ ነች፣ ሁ እቺ ነች፣ ከዛ ሀ ሁ ከሀ እስከ ሆ ያሉትን ብቻ ቢያንስ ለሳምንታት ያህል ልንቆይበት እንችላለን። እንደዚህ አይነት ABCD ውን ምኑንም ልክ እንደዚህ አይነት ነገሮች እንደውም እኔ አንዳንድ እንትኖች ላይ ኦንላይን ላይ የተወሰኑ ነገሮችንም አግኝተናል። ያን እንደዚህ አይነት የአጠናን ስነ ዘዴ እዛው ላይ ተመልክተን ነው ያው ራሳችንንም እንደዚህ አይነት ነገር ሲገጥም በዓለም አቀፍ ደረጃ ምን አለ የሚለውንም ነገር አቅም በፈቀደ መልኩ እንመለከታለን ከተለያዩ የዩቲዩብ ቻናሎች እና መሰል እንትኖች ላይ። እና እዛ ላይ ባየነው መሰረት እያደረግን ያን ነገር ድግምግሞሽ ባለው መልኩ በመስጠት ሳይሰለቹ፣ ትንሽ አድካሚ ነገር ሊሆን ይችላል። ያው ነገር ግን ውጤቱን ደግሞ ስናይ የበለጠ በእሱ ላይ የሚፈጥረውን ደስታና እኛ ጋር የሚያመጣውን ስሜትም ስንመለከተው የበለጠ inspire ያደርጋል። እና ያንን ነገር በመደጋገም በቃ ደጋግሞ ያንን ነገር እንትን በማለት እንደገና የተለያዩ እነዚህ ቀለሞችን ቀለማትን እንዲለይ የተለያዩ ቀለማት አይነቶችን በመለጠፍ ያው ለህፃናት ማስተማሪያ እንትን የሚሉ ነገሮች አሉ። እነዛን ነገሮች በማድረግ ድግምግሞሽ በመስጠት እና የተለያዩ ነገሮች በማድረግ እንደገናም በተለያዩ በአካላዊ እንቅስቃሴዎች የምንገልጽለት በርካታ ነገሮች አሉ። ለምን እውነት ለመናገር ቤቢ እስከ 4 ዓመቱ ምንም ብዙ ነገሮችንም አይናገርምም ነበረ። ይህን 2 ዓመት አካባቢ ነው። ይህን 2 ዓመት ከ4 ወር ከ5 ወር አካባቢ በጣም ብዙ ሰርተንበታል። በዚህ ጉዳይ ላይ በጣም ብዙ ለፍተንበታል እና እስከ 4 ዓመቱ ድረስ አንዳንዴ ስሜቶችን ለመግለጽ ምንም አስቸጋሪ ነገሮችም ነበሩ። ከዛ በኋላ ነው እንትን በማለትም ብዙ ነገሮች እየተስተካከሉ የመጡት እና ያ ነው በዋናነት እዛ ላይ ድግምግሞሽ በማድረግም ነው። እና በዋናነት ውድ ቤተሰቦቼ የተነሱት ሀሳቦች እነዚህ ናቸው። ጠቅለል ባለ ሁኔታም ስመለከታቸው እንደ ሁልጊዜ ሁሉ እንደዚህ ሀሳብ አስተያየቶች ሲኖሩ በጣም ነው ያጠነከረን። By the way እናንተ የሰጧቸው ሀሳቦች እዛ ላይ በእውነት እንዴት ብርታት ብርታት የሚሆኑ ናቸው። በጣም በጣም እኔ ካሰብኩት በላይ ሁሉ ጥንካሬ የሚሰጡ ሆነው ነው ያገኘኋቸው። ሀናንም በዚህ መልኩ በጣም በጣም ደስተኛም ነች። እግዚአብሔር የተመሰገነውን የእሷም የጤና ሁኔታም በጣም ደስተኛ ነች። በጣም ጥሩ ሁኔታ ላይ ነችም። ባለፈውም እንዳያችኋት እግዚአብሔር የተመሰገነውን ነገሮች ሁሉ በጥሩ እንትን እየሄዱ ነው። በዚሁ ልክ እንደ ሁልጊዜ ሁሉ እንማማርበታለን። በይበልጥ ለብዙዎች ሰዎች ተደራሽ የሚሆንበትን ነገር እኔ አሁን በፌስቡኩም በምኑም እነዚህ ባሉት የማህበራዊ ትስስር ገጾች ሁሉ ተደራሽ እንዲሆኑ እያደረግን ነው። ትልቅ ሀሳቦች አሉኝ። ቀደም ብዬ እንዳልኳችሁ በጣም ትልልቅ ሀሳቦች አሉኝ እና እነዛን ሀሳቦች እስቲ ከእግዚአብሔር ጋር ይሳካሉ ብዬ አስባለሁ። እኔ ቢያንስ አንድ 10 15 ወላጆችን እንኳን የዚህ አይነት ልጅ ያለባቸውን የሚያርፉበት center ሁሉ የማቋቋም ትልቅ እቅድ አለ። እግዚአብሔር ከተጨመረበት በዛ ላይም ተግተን እንሰራለን ብዬ አስባለሁ። እንደው አምስት 10 ወላጆች እንኳን ባሳረፍ እንደው ልጆቻቸው እዛ የሚማሩበት፣ የሚጫወቱበት፣ የሚቆዩበት ሁኔታን እንኳን መፍጠር ብንችል እነዛ ወላጆች ስራም ሰርተው መምጣት ይችላሉ። ምክንያቱም ብዙ ጊዜ እንደዚህ አይነት ልጅ ይዞ ስራ ሰርቶ ለመምጣት ምናምን በጣም አስቸጋሪ፣ በጣም በጣም አስቸጋሪና ከባድ ሁኔታም ነው። በጣም የሚቻልም አይደለም እና እንደዚህ አምስትም 10ም ወላጆች የማሳረፍ እቅድ አለ። ወደፊት በጣም እዛ ላይ ጠንክሬ መስራት እፈልጋለሁ። ከዚሁ ጋር ለሌሎችም ድምፅ መሆን እፈልጋለሁ። አሁን በቅርቡም እስቲ ከበዓል በኋላ ብለውኛል። አንድ ሁለት ወላጆችም እንዲሁ ይዤላችሁ እቀርባለሁ። ፈቃደኝነታቸውን ገልጸውልኛል እና ለብዙዎችም ድምፅ እየሆንኩ በመሆኑ በጣም ደስ ይለኛል። እናንተም እያበረታታችሁኝ ስለሆነ በጣም አመሰግናለሁ። በዚሁ አጋጣሚ ላይ ሁልጊዜ ማበረታቱ ለመልካም ነገር እንትጋ። አካል ጉዳተኛ ህፃናት ቤት ውስጥ አይቅሩ። በተቻለ አቅም በአካባቢም በየትኛውም ቦታ የምናውቃቸው ቤት ውስጥ በጣም የተደበቀ ትልቅ አቅም አላቸው። ደግሞ እግዚአብሔር እንደዚህ አድርጎ ሲፈጥር እኔ ያስተዋልኩትም ነገር ትልቁ ይሄ ነው። ሌላ ደግሞ ድብቅ ትልቅ አቅም አላቸው። እኔ ሁልጊዜ ቤቢን እለዋለሁ። እንደውም እንደ ስቴቨን ሃውኪንግ ነው የምትሆነው እለዋለሁ ደጋግሜም በቃ። እና አቅማቸውን ደግሞ በጣም እኔ ብዙ አካል ጉዳተኛ ልጆች ለ checkup ም ለምንም ስንሄድ አሁን እዚህ አካባቢ ነው የሚያገኟቸው በጣም ትልልቅ potential አላቸው እና ያን አውጥተው እንዲጠቀሙ እናደርጋለን ብዬ አስባለሁ። እስኪ ተጋግዘን በመስራት ወደፊትም እነዛ ነገሮች ላይ በርትተን እንሰራለን። በዋነኝነት ግን ለሁሉም ነገር መቼም ሀገራችንን ሰላም ያድርግልን። አንዳንድ የምንሰማቸው ነገሮች ጥሩ አይደሉም። እኔ ባለፉት ጊዜያቶችም ትንሽ እንትን ማለት ሁኔታዎች አሉ። ለምን እንደዚህ አይነት ልጅ ተይዞ አሁን አካባቢ ቢረበሽ ምንድን ነው የምናደርገው እላለሁ። አሁን ባለፈውም ካናን ጋር ስናወራ ምንድን ነው የምንሆነው እላለሁ። እንኳን እንደዚህ አይነት ልጅ ህፃናት ሁሉ ሰላም ይፈልጋሉ። ማንኛውም ህፃናት ሰላምን ይፈልጋሉ፣ በጣም ይፈልጋሉ። እና ሁልጊዜ ለሰላማችን እንትጋ። በዚህ ጉዳይ ላይም ሁልጊዜ ሰላምም ሲኖር ነው። እኔ አሁን እዚህ አካባቢ ላይ ቢረበሽ ሁካታ ቢነሳ ምን ብዬ ለቤቢ እንደምነግረው እንኳን ግራ ይገባኛል። በየዕለት መውጣት ለምዷል። ደጅ እንዴት ነው ይዞ መውጣው? አይረዳም ያለውን situation ምናምን በጣም አስቸጋሪ ነው በጣም። እና ከምንም በላይ ሀገራችንን ሰላም ያድርግልን፣ ለሁሉ ማስተዋልን ይስጥልን። በጣም ማስተዋልን ይስጥ። ይህ ውጥረት ውስጥ ለገቡ አካላትም ማስተዋሉን ስክነቱን ይስጣቸው። እንደው ለልጆቻችን ሁል ጊዜ የተሻለ ሀገር ስለሚያስፈልገን ከምንም ነገር በላይ የተሻለ ሀገር ይፈልጋሉ ልጆቻችን እና ያንን ለማድረግም ሀገር ሲኖር ነውና ከምንም በላይ ሀገራችንን ሰላም ያድርግልን። ውድ ቤተሰቦች በዚሁ አጋጣሚ መግቢያ ላይ እንዳልኩት ለመላው የክርስትና እምነት ተከታዮች መልካም በዓል ይሁንላችሁ። መልካም የትንሣኤ ስቅለት በዓል እንዲሆንላችሁ በመላው ዓለም የምትገኙ መልካም በዓል እንዲሆንላችሁ በዚሁ አጋጣሚ እመኛለሁ። እግዚአብሔር ያክብርልኝ። መልካም ጊዜ። ቻው።